ወደ እግዚአብሔር ኑ፣ ወደ እግዚአብሔር ኑ።
አጨብጭቡ። አሜን።
ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል።
አሜን።
ለእኛ ሲል ስጋውን የቆረሰው፣ ለእኛ ሲል ደሙን ያፈሰሰው፣ በቀራንዮ ላይ የተሰቀለው ኢየሱስ ክርስቶስ ያድናል።
አሜን።
ሐዋርያ ሥራ ምዕራፍ 1 ቁጥር 8 እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኃይልን መቀበል የሚቻለው ኢየሱስ ክርስቶስን ስታምኑ ብቻ ነው። ወደ ኢየሱስ ክርስቶስ ኑ፣ መንግሥተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን።
ኢየሱስ ጌታ ነው።
አሜን። ሃሌሉያ። እንደምን አደራችሁ። ሰላም ለእናንተ ይሁን። ዜና እናሰማለን። አሁን ከቀኑ ከማለዳው 4 ሰዓት ሆኗል። በቅድሚያም አርዕስተ ዜና ትንቢተ ዮናስ ምዕራፍ 3 እና ምዕራፍ 4 የዕለቱ ዋና የዜና አርዕስታችን ናቸው። ስለዚህ ቀን 9 ነው፣ አምስተኛ ወር 2013። ክብር ለኢየሱስ ይሁን። በጣም ደስ ይላል። ዛሬ ዮናስን እንጨርሳለን። አራት ምዕራፍ፣ ምዕራፍ 3 እና ምዕራፍ 4ን ለጆሮአችሁ አብስረን እንጨርሰዋለን። አይገርምም? እያለቀ ነው፣ እያለቀ ነው። ቀናት ቀሩ። መጽሐፍ ቅዱስን በአደባባይ አንብበን ልንጨርስ። በቤታችሁ እንድታነቡ እናሳስባለን። የታመማችሁ ተፈወሱ፣ ያዘናችሁ ተጽናኑ፣ ያጣችሁ አግኙ። እግዚአብሔር ይራራል። እግዚአብሔር የምህረት ባለቤት ነው። ምህረቱን ያልብሳችሁ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ሕያው ነው። መዳን በክርስቶስ ኢየሱስ ብቻ ነው። ሰው ሁሉ በእውነት በዚህ ስም እንዲያምን እናበረታታለን። ኢየሱስ ጌታ ነው። ዛሬ እንግዲህ በቀጥታ ያስኩላችሁ ከምዕራፍ 3 ቁጥር 2 ላይ እንደዚህ ይላል። ከቁጥር 1 ጀምሮ እናገራለሁ። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስ፣ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስበክላት አለው። የምነግርህን ምን በልላት? ስበክላት። አሁን ችግሩ እግዚአብሔር ወንጌል ስበኩ ብሎ ከላከን ወንጌል ነው መስበክ ያለብን፣ ወንጀል መስበክ የለብን። ወንጌሉን ብቻ ሰብከን ማለፍ ነው ያለብን። የሞተልን፣ የተሰቀለልን፣ የተቀበረልን፣ የተነሳው፣ በክብር የሚመጣው አንዱን ጌታ ብቻ ስበኩ። ወደ ታላቂቱ ከተማ ሂድና የምነግርህን ስበክ ነው እና የሚነግረንን ብቻ እንስበክ። ጎሰኝነትን፣ ጎጠኝነትን፣ ብሔርተኝነትን በኢየሱስ ስም እንድንሰብክ አልተፈቀደልንም። ምንሰብከው ኢየሱስን ብቻ ነው። ኢየሱስን ስበኩ አንደኛው መልእክቴ ነው። ሁለተኛው መልእክቴ ቁጥር 5 ላይ ይገኛል። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾምም አዋጅን ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅን ለበሱ። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅንም ለበሰ፣ በአመድም ላይ ተቀመጠ ይላል። አያችሁ፣ ህዝቡ በአጠቃላይ ጾምና ጸሎት አወጀ። ነነዌ በ3 ቀን ውስጥ ትገለበጣለች ሲል ትምክት ውስጥ አልገባም። የነነዌ ህዝብ ጾምና ጸሎት አወጀ። ንጉሱ ደስ የሚለው ብድግ ብሎ እሱም ወርዶ ማቅ ለብሶ ከህዝቡ ጋር አንገልበጥ ብሎ ጸለየ። ምን ልላችሁ ፈልጋለሁ? በሁለተኛ ደረጃ ህዝቡም ሰዎቹም እግዚአብሔርን አመኑ ይላል። ኢትዮጵያውያን እመኑ፣ በየትኛውም ዓለም ያላችሁ እመኑት እግዚአብሔርን። ሁለተኛ መልእክቴ ነው። ሶስተኛ መልእክቴ ንጉሱ የተናገረው ደስ የሚል ቁጥር 10 ላይ እንደዚህ ይላል። እግዚአብሔርም ከክፉ መንገዳችን እንደተመለሱ፣ እግዚአብሔርም ከክፉ እግዚአብሔር የተናገረው ሶስተኛ መልእክቴ እግዚአብሔርም ከክፉ መንገዳችን እንደተመለሱ ራሳቸውንም አየ፣ ስራቸውንም አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገም ይላል። አያችሁ፣ እግዚአብሔር ይጸጸታል ከተመለስን። ሩህሩህ ነው፣ ቸር ነው። ይምረን ይሆን ብሎ ጠየቀ ንጉሱ። አዎ ይምረናል፣ ማራቸው፣ ይቅር አላቸው። ስለዚህ እናንተ ከተመለሳችሁ ዛሬም ኢየሱስ በሩን ከፍቶ የጠበቃችሁ ነው። ተመለሱ። ሶስተኛ መልእክቴ ነው። አራተኛ መልእክቴ ምዕራፍ 4 ቁጥር 2 ላይ እንደዚህ ይላል። የተናገረውም ይህ አንተም እንደዚህ ይላል። አንተ ቁጥር 4 አራተኛ መልእክቴ አንተ ቸር ይቅር ባይ ታጋሽ ምሕረትም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። ስለዚህም ወደ ተርሴስ ለመኮብለል ፈጥኜ ነበር አለ። አያችሁ፣ ትገለበጣለች፣ ነነዌ ትገለበጣለች ካለ በኋላ እግዚአብሔር የነነዌ ሕዝብ ሲመለስ ምሕረት አደረገ፣ ታጋሽ እንደሆነ። ዮናስ ግን ምን አለ? እኔ ድሮም አውቅሃለሁ አንተን ወዲያው ምሕረት እንደምታደርግ አለ። አያችሁ፣ የሰው ልጅ እንደዚህ ነው።
ለምን ምህረት ያደርጋሉ? ምህረት ይሁን ብለን እኛ ሰብከን ለምድሪቱ ሁሉ ምህረት ሲደረግ እንዴት ጌታ ምህረት ታደርጋለህ አንልም። አመፅ በዝቷል በሀገራችን ላይ፣ ግን ህዝቡ ከተመለሰ እኛም ደስ ይለናል ከእግዚአብሔር ጋር። እግዚአብሔር ይቅር ያለውን እኛም ደስ ብሎን ይቅር እንላለን። ስለዚህ ምህረት ለምድሪቱ ይሁን አራተኛ መልእክቴ ነው። አምስተኛ መልእክቴን ተንበርክከን እናነባለን። ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊትም ለበቀለች በአንድ ሌሊትም ለደረቀች ቅል አዝነሃል። እኔስ ቀኝና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶችም ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለ። አያችሁ፣ እግዚአብሔር ያዝናል። እግዚአብሔር ሩህሩህ ነው። እሱ ስለ አንድ ቅል ዮናስ ተናደደ፣ ተበሳጨ፣ እስከ ሞት እቆጣለሁ አለ። እግዚአብሔር ግን ምን አለ? አንተ ላልደከምክባት ላለፋባት ለአንዲት ቅል አዝነሃል። እኔ ግን 120,000 ለሚበልጡ ለነነዌ ለታላቂቱ ከተማ ሕዝብ እንዴት አራራም አለ። እግዚአብሔር የርኅራኄ አምላክ ነው። እግዚአብሔር የቸርነት አምላክ ነው። ስለዚህ ሁላችሁም በያላችሁበት እንደ ዮናስ አትሁኑ፣ እንደ እግዚአብሔር ቃል ሁኑ። እንደ ነነዌ ሕዝብ ልቦናችሁን መልሱና ለእግዚአብሔር ስጡ። እግዚአብሔር ታጋሽ ይቅር ባይ ነው፣ አዛኝ ነው፣ መሐሪ ነው። ከእግዚአብሔር ጋር ታረቁ። ኢየሱስ መድኃኔዓለም ያድናል። ክብር ለስሙ ይሁን። ዮናስ ተፈጸመ። ትንቢተ ዮናስ ዛሬ ተፈጸመ።
እና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብጽዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ከወደደን ከትልቁ ፍቅር የተነሳ በበደላችንም ሙታን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋው ድናችኋል ተብሎ ተጽፏል። ወንድሞቼና እህቶቼ መዳን የሚቻለው ክርስቶስን አምነን ስንቀበል ብቻ ነው። ለዚህም በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሲናገር የእግዚአብሔር ቃል እንደዚህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎችም ስም የተሰጠ ከሰማይ በታች ሌላ የለም ተብሎ ተጽፏል። የተሰጠልን የተዋረደልን የተሰቀለልን አንድ ጌታ አለ፣ እሱም ኢየሱስ ክርስቶስ መድኃኔዓለም ነው። ኢየሱስ ጌታ ነው። ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን። ክብር ለኢየሱስ ይሁንለት። የምንበረከክለት ዝቅ የምንለት ክብር የሚገባው አንድ ጌታ አለ፣ እሱም ኢየሱስ መድኃኔዓለም ነው። ጉልበት ሁሉ ይንበረከካል፣ ምላስም ሁሉ ኢየሱስ ጌታ ነው ብሎ ይናገራል ተብሎ ተጽፏል። ዝቅ ብለን ተንበርክከን የምናከብረው የድንግል ማርያም ልጅ ኢየሱስን ብቻ ነው። ክብር ምስጋና ለስሙ ይሁንለት።
አሜን።
ለዚህ ቃል
መጽሐፍ ቅዱስ ሲናገር እንዲህ ይላል፣ እናንተ ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ተብሎ ተጽፏል። እናንተ የተለየ አይነት ነገር የከበደባችሁ ወደ ክርስቶስ ኑ፣ ክርስቶስ ያሳርፋችኋል። ኢየሱስ ነፃ ያወጣችኋል። ማረፍ ያለው በእግዚአብሔር ብቻ ነው። Fayyinni Iyyasuus malee hin jiru. Kanaafuu gara Iyyasuus Kiristoositti kottaa. Gooftaa Iyyasuus isin jaalata. Oduu hafuura ta'ee jiru ilmoo namaati jecha jaalala kan nu qabu agarsiisuudhaaf Qaraaniyoo irratti nu fannifameera. Dhiigni isaas dhangala'eera. Kanaafuu gara Gooftaa Yesuusitti kottaa. Iyyasuus Kiristoos ganamas isin jaalata, galgalas isin jaalata, gizee hundayyuu isin jaalata. Kanaafuu gara Gooftaa Yesuusitti kottaa. Ba'aa isin isin boqottan gara Gooftaatti kottaa. Iyyasuus Gooftaan.
ቀራንዮ መስቀለ ጋለው hayde wontoy uddazisin የዓለም ሁሉ አትሱዳ hayde ኢየሱስ ክርስቶስ yoodora qenye ንስሐ ገላይቶ ወንቶይ uddazan eeha qenye suuthi gusse wontoy ini uddazisin hayde wontoy yoodora qenye ንስሐ ገላይቶ ወንቶይ uddazisin addako wontoy uddazisin hayleko wonto uddazisin አምላከ udda wonto udda የዓለም ዓለመ udda wontoy hatten yoodora qenye ንስሐ ገላይቶ uddazisin wontoy uddazan wonto eehe wonto yesako ንስሐ ገላይቶ ኢየሱስ ክርስቶስ uddazsin addakko uddazsi qe hay'ire wonto uddazsin yoodora ene gisho ንስሐ ገላይቶ።
አሜን።